አዲስ አበባ ባለፉት 6 ወራት በበጎ ስራዎች ዙሪያ አርአያ ተግባራት ተከናውነውባታል። በመዲናችን ላለፉት በርካታ ዓመታት ተረስተው የነበሩ አስታዋሽ የሌላቸው ክፍሎች ከቅርብ ጊዜ ወዲህ መጠለያ ለሌላቸው ቤት፣ ለተቸገረው የዕለት ጉርስ፣ ቤታቸው ለፈረሰ እድሳት ሲደረግላቸው ማየት የተለመደ ተግባር እየሆነ መጥቷል። በተለይም ህብረተሰቡ የእርስ በርስ መረዳዳት ባህሉ እንዲጎለብት የከተማ አስተዳደሩ አርአያ ተግባራትን ሲያከናውን ይስተዋላል። በተለይ ቀደም ባለው ጊዜ እንደ ሁለተኛ ዜጋ ይታዩ የነበሩት ዛሬ አስታዋሽ አግኝተዋል፣ እንባቸውም ታብሷል። በአዲስ አበባ የህብረተሰቡ ኑሮ ሁኔታ ውስብስብነት ሲወርድ ሲዋረድ የመጣ ቢሆንም ይህን የተጠላለፈ ችግር ለመፍታት የከተማ አስተዳደሩ አሰራር ዘርግቶ ከመስራት ባለፈ ከባለ ጉዳዮች ጋር በቀጥታ በመገናኘት ዜጎችን የመደገፍ ስራ በስፋት እያከናወነ ይገኛል።
ረጃጅም እጆቻቸውን እየላኩ እንዳንድ ግዛታቸው ሊያዙንና ሊያስተዳድሩን ሲፈልጉ የነበሩ ሀገራት ምንም ስለሆነ አይደለም፣ እጃችንን ለእርዳታና ለልመና ስለምንዘረጋ ነው። ከዚህ ለመውጣት ነው አሁን ትልቁን ውጊያ መዋጋት ያለብን። ያኔ እንከበራለን፣ ያኔ ነፃነታችንም ይቀጥላል። ዛሬ በብዙ መስዋዕት ሆነው የህይወት ዋጋ ከፍለው የአካል ጉዳት ደርሶባቸው ለዚህ ቀን ያበቁን ወገኖቻችንም ዘላለማዊ ክብር የምንሰጠው በአፋችን ብቻ ሳይሆን በተግባርም እንዲሆን ማድረግ የምንችለው ሰርተን እንደዛ አይነት መሰረታዊ ለውጥ ስናመጣ ነው። ሀብታችንን በትክክል ማስተዳደርና መጠቀም አቅቶን ዛሬ እንደ ቸርነት ወይም ደግሞ በተለያየ መንገድ ብዙ ማህበራዊ ችግር ደርሶባቸው ተመልሰው እጃችንን እንዲያዩ ወገኖቻችን የሆኑበት ምክንያት መሰረታዊ ለውጥን በሚያመጣ መንገድ ሀብታችንን በቁጠባ በትክክለኛው ቦታ ላይ አውለን መስራት ላይ ብዙ ችግሮች ስላሉብን ነው። በዚህ ሁሉ በአንድነት ቆመን በጋራ ተባብረን በጋራ ታግለን እነኝህን እንቅፋቶች ማለፍ ለነገ የማይባል ሁሉም ሰው ደግሞ እዚህ ውስጥ አስተዋጽኦ ቢያደርግ በጎ ተጽዕኖ ሊያሳርፍ የሚችልበት ተግባር ነውና በዚህ በኩልም አደራ በጋራ እንቁምና መሰረታዊ ለውጦችን ለማምጣት እንትጋ፣ እንስራ፣ አንተኛ፣ አንስነፍ፣ አንዛል ማለት እወዳለሁኝ።
በተለይም ከሌሎች አገራት እርዳታ ከመጠበቅ ይልቅ የራስን ችግር በራስ መፍታት የመጀመሪያና ተመራጭ ተግባር ነው። ችግሮችን እርስ በርስ በመረዳዳት በበጎ ተግባር ማከናወን ደግሞ ዘላቂ መፍትሄን ያመጣል። ለእንደዚህ አይነት የእርስ በርስ መረዳዳት ተግባር አዲስ አበባ አርአያ እንደሆነች ብዙዎች ይስማማሉ።
ከባህር ማዶ ብቻ ነጮች መጥተው ዜጎቻችን የሚረዱበት ሳይሆን እኛም ትልቅ በዚህ በኩል የዳበረ እሴት አለን። እርስ በርሳችን መረዳዳት እንችላለን፣ ለሕዝባችን እኛ አለን የሚል ትልቅ አለኝታነት የተገለጠበት ተግባር ነው።
እርዳታ ለእርዳታ እጃችንን እንዘረጋለን፣ እርዳታ እንጠይቃለን፣ እንለምናለን። እየለመንክ ነፃነት የለም። ለተወሰነ ጊዜ ዓለም በጋራ የቆመች ስለሆነ፣ ዓለም አንድ ስለሆነች፣ የሰው ልጆች በዓለም አቀፍ ደረጃ ስታስብ አንድ ስም ስላላቸው ሰው የሚባል የሌላው ዓለም ጥፋት የእኛ ጥፋት ስለሚሆን፣ የእኛ ጥፋት ደግሞ የሌላው ዓለም ጥፋት ስለሚሆን እንደ ሰው ተደጋግፈ ነው የምትቆመው። እንደ ሰው ተያይዘ ነው። ኢንዱስትሪ ዕቃ ያለው ኢንዱስትሪውን እያመጣ፣ ኢንዱስትሪ ዕቃ የሌለው ደግሞ ያለውን እየሰጠ ዓለም አብሮ ይቆማል፣ አብሮ ይደጋገፋል። ይሄ ግን አሁን በዓለም ላይ ያለው ምንድን ነው? የጌታና የሎሌ ነው እንጂ የመደጋገፍ አይደለም አሁን ያለው።
በአዲስ አበባ ባለፉት 6 ወራት አያሌ በጎ ተግባራት ተከናውነዋል። በተለይም በበጎ ፍቃድ ዙሪያ 14 አይነት ተግባራትን ለማከናወን በታቀደው መሰረት ስራዎች ተሰርተዋል። ከ14 መርሃ ግብሮች መካከል ያረጁ ቤቶችን ማደስ አንዱ ተግባር ነው። በተለይ ጧሪና ደጋፊ የሌላቸው የከተማ ነዋሪዎች በቤት ችግሮች ሲሰቃዩ ቆይተዋል። ችግራቸውንም እንዲህ በአንደበታቸው ይገልጻሉ።
እሷ ጆሮዋ የማይሰማ በሽተኛ ናት። የረጅም ጊዜ ታማሚ ናት።
እዚህ ቤት ውስጥ የምንኖረው ሰባት ነን። ዝናብ ሲመጣ እንደቅናለን፣ ሳህንም እንደቅናለን፣ ባሊ ምንም እየደቀንን ማለት ነው የምንኖረው።
ከዚህ በፊትም ብዙ ጊዜ ጎርፍ ይገባብናል። አንድ ሁለት ጊዜ ሶስት ጊዜ ጎርፍ ገብቶብን ተጥለቅልቆ ነበረ። ክረምት መጣ ሲባል በቃ ምንም ማድረግ የለም። ያው ቆጥ ሰራን፣ ቆጥ ወደ ላይ አድርገን ላይ ነው ቆጥ ላይ ነው የምንኖረው። እቃችንን ክረምት ሲመጣ ወደ ላይ እናወጣዋለን፣ ላይ እንሆናለን። ክረምቱ ሲያልቅ ደግሞ ያው እንወርዳለን ታች።
ቤተሰቦቻችን፣ ወላጆቻችን ትላንት ሀገራቸውን በተለያየ ደረጃ ያገለገሉ ዛሬ ግን ደጋፊ ጠያቂ የሌላቸው እኛ ደጋፊና ጠያቂ በመሆን ክረምቱ ለብዙ ችግር ሳይደረጋቸው ለመቅደም ብለን ነው። ይህ እንቅስቃሴ በጉልህ ደረጃ ግን እንዲሄድ በማድረግ በኩል ክቡር ጠቅላይ ሚኒስትራችን ራሳቸው ጀምረው ሁሉም እንዲሳተፉበት ያደረጉት ጥሪ ለርብርቡና ስራው እንደ ባህል ሆኖ ዳብሮ እንዲቀጥል በማድረግ በኩል ራሱን የቻለ ትልቅ ሚና እንዲጫወት አድርጓል።
የዚህ አይነቱ ድጋፍ የከተማ አስተዳደሩ ያደረገ ቢሆንም ሌሎች የህብረተሰብ ክፍሎችም አርአያውን እንዲከተሉ ከማድረግ አንጻር ሚናው የጎላ ነው። የዚህ ዕድል ተጠቃሚ ዜጎችም በአንደበታቸው እንዲህ ምስጋና አቅርበዋል።
አቤት እንዴት ነው የምንከርመው እያልኩ ነበረ። አሁን ይኸው እንደዚህ አይነት ደስታ መጣልን። ተመስገን።
እንደዚህ ይሆናል ብዬ አስቤም አላቅም። ማለት እንደዚህ መጥቶ መንግስት ይጎበኘናል፣ ሰው ያይናል ብዬ አስቤ አላቅም። እና ግን አሁን እግዚአብሔር በቃ አየን። በጣም ነው ደስ ያለኝ።
የቤት ችግሩ በጣም ችግር ነበረብኝ። ያው ከተኛው በኋላ በሰው ነው የምገላበጠው። አሁን ነው ትንሽ እንደዚህ መንቀሳቀስ የጀመርኩት። ወደ 2 አመት ሆኛለሁ። በሽታ ከጀመረኝ ወደ 7 አመቴ ነው። በግድ እየታገልኩ ነበረ። ልብስም አጥባለሁ፣ የተለያየ ነገር ብዙ ነገር ሰራለሁ እና እንደዚህም ደግሞ እቃ ምናምን አጥብ ነበረ። ሌሊትም ቀንም ሰራ ነበር። አሁን ግን አቅቶኝ እና በሰው እርዳታና በቀበሌ ወረዳ 1 በሄዱበት።
እኛ ያው አፈር ቤት ነው፣ ጭቃ ቤት ነው። ያው ሲፈርስ እየደጎምን፣ ቆርቆሮም ሲያንጠባጥብ ቆርቆሮ እየቀየርን፣ ግርግዳውን ባንድ ጎን ጭቃ እየለጠፍን እያስተካከልን፣ በፈረሰው በኩል እየደጎምን፣ በፈረሰው በኩል እየደጎምን እና የኖር ነው። እንግዲህ አስቸጋሪነቱ አንደኛ ከአስፋልት ጎርፍ ይገባል። የዚህ የሰፈር ፍሳሽ አለ፣ እሱ ሁሉ ይገባል። አሁን ከዚህ መለስ ያለው እታች ድረስ በር ከፍተን በዚህ ወጥቶ ይሄዳል ጎርፍ። ከአስፋልት የሚመጣውም ይገባል፣ በዚህ ወጥቶ ይሄዳል። በር ከፍተን በር ላይ ሆነን እቃ ለቀም ለቀም እያደረግን ነው የምንኖረው። ቀበሌ ሁሉ ወረዳ ሁሉ እያልን ነው የምንኖረው። እንግዲህ ኃይለኛ ጎርፍ በሆነ ጊዜና እና ግድግዳውን ሁሉ እየቦረቦረ በዚህ ሁሉ ውሃ ሁሉ ይገባ ነበር።
ደርግ በገባ በሁለተኛ አመቱ ጀምሬ እዚሁ ነው። ታድሶ አያውቅ ምን ብሎ አያውቅ። ባለቤት የምን ናቸው፣ ደካማ ናቸው። ይሄ ግድግዳ እንዳለ ፈርሶ ዝናብ በላይ ላይ ነበረ። አመቱን በሸራ 2 አመት ሙሉ የኖርኩት።
እንዲህ ስንተባበር አሸናፊዎች እንሆናለን። እንዲህ በጋራ ስንቆም ያምርብናል፣ እንፈራለን፣ እንከበራለን። ለዚህ ነው ኢትዮጵያ በውስጥም በውጭም ብዙ አካላት በተለየ ሁኔታ ተባብረውባት ዘርፈ ብዙ ጦርነት ቢከፍቱባትም እንደ ሌሎቹ ሀገሮች አንዳንዶች ሲበተኑ እጅግ ልባችን አብሮ እየተበተነ ልባችን እየተሰበረ እንዳየናቸው ሀገሮች ሳንሆን በጽናት ማለፍ የቻልነው በጋራ ስለቆምን ነው። ሁል ጊዜ በጋራ መቆም ያስፈልጋል። ሀገራችንን ለማልማት በጋራ መቆም ያስፈልጋል። ለመተሳሰብ፣ ለመተዛዘን፣ እሴቶቻችንን ለማሳደግ ልዩነት መፍጠር የለብንም። በጋራ መቆም ያስፈልጋል። ፍትሐዊነትን ማንገስ ይገባናል። በምድራችን ላይ ፍትሐዊነት፣ ፍትሐዊ ሀብት ክፍፍል፣ ፍትሐዊ ተጠቃሚነት መንገስ ይኖርበታል። ከዚህም በተጨማሪ የምንከተለውም የፖለቲካ ሀሳቤ ሰው ተኮር ነው። ቅድሚያ ለሰው የሚሰጥ፣ ለሰው ልጅ ክብርን የሚሰጥ፣ ዜጎቻችንን ወገኖቻችንን ተገቢውን ክብር ሰጥተን በተገቢው ሁኔታ በምንችለው ልክ እነሱም ተጠቃሚ እንዲሆኑ ካላደረግን ሀገራዊ ለውጥን የሚያመጡ ትልልቅ ፕሮጀክቶች ላይ ብቻ ነው ትኩረት የምናደርገው በሚል ሽፋን ልናልፈው አንችልም። ትላንትና ሀገራዊ ለውጥን ሊያመጡ የሚችሉ ትልልቅ ፕሮጀክቶች ላይ ነው ትኩረት የምናደርገው በሚል ሽፋን ብዙ ወገኖቻችን ተጎድተዋል። ብዙ ወገኖቻችን ከቤት ንብረታቸው ተፈናቅለዋል። ብዙ ወገኖቻችን ኢሰብአዊ ድርጊት ተደርጎባቸዋል። ሕይወታቸውን አጥተዋልም፣ አካላቸውንም አጥተዋል። ይሄ መቀጠል የለበትም በሚል ነው ብዙዎች በዚህ ለውጥ ውስጥ የህይወት ዋጋ የከፈሉት፣ የአካል ጉዳት የደረሰባቸው። ስለዚህ የምንከተለው የፖለቲካ ሀሳቤ ሀገራዊ ለውጡን የሁላችንም የኢትዮጵያውያን ለማድረግ ያስቀመጥነው ስትራቴጂ ሰው ተኮር ነው፣ ፍትሃዊ ተጠቃሚነትንም ማረጋገጥ ነው። ዛሬ እነኚህ በብዙ ችግር ውስጥ እያለፉ ያሉ ወገኖቻችን እየተደረገላቸው ያለው ቸርነት ብቻ አድርገን ልንመለከተው አይገባም፣ ይገባቸዋል። በእርግጥ የሀገሪቱ ሀብት በባለ ሀብት አማካኝነት ተሰርቶ የተገኘ ቢሆን፣ በመንግስት መስሪያ ቤት በተመደበ በጀት ይሆን፣ ሌሎች በጎ ፈቃደኞች በመተባበር የሰሩት ስራ ቢሆን፣ በአንድም በሁለትም እነኚህ ወገኖቻችን አስተዋጽኦ አድርጎበታል። የነሱ ልፋት የነሱ መብት ያለበት እንደሆነ ሁላችንም ልብ ልንለውም ይገባል። ይህ ሆኖ ሳለ ደግሞ ከስግብግብነት ወጣ በማለት ስግብግብነትን በማስወገድ ከጎደሏችንም ቢሆን ከወገኖቻችን ጋር ነው ተካፍለን መኖር ያለብን። የእነሱም ጭምር ነው ይሄ ሀብት የሚለውን ትክክለኛ እሳቤ በመያዝ የተባበሩ ያስተባበሩ ወገኖቻችንን፣ መስሪያ ቤቶችን፣ ባለሀብቶችን ደግሞ ማመስገን ተገቢ ይሆናል።
ለህዝብ ረዱ፣ ለህዝብ ጠቀሙ። ለህዝብ መርዳት ለድሃ ማንሳት ትልቅ ነገር ነው። እኔ ተመስገን ነው የምለው። እንግዲህ አመሰግናቸዋለሁ። እኔ እንግዲህ ደስታዬ መጠን የለውም። አንዳችንም ሳንለያይ ሁላችንም ገብተናል። ተመስገን። እኔ ተመስገን ነው። ከተመስገን ወዲያ ምን ትላለህ? ለእናንተም እግዚአብሔር ይስጥልኝ፣ እድሜ ይስጥልኝ፣ እናንተንም ያቆይልን፣ አገራችን ደግሞ በይበልጥ ሰላም ያርግልን።
በጣም ደስ ብሎኛል። እጅግ ሲበዛ በጣም ደስ ብሎኛል። እግዚአብሔር ይስጣችሁ፣ ኑሩልኝ እላለሁ። ለመንግስትም እንዲሁ እግዚአብሔር ይስጥልን፣ ኑርልን ብዬ በጣም አመሰግናለሁ።
ቆንጆ ነው። በጣም ደስታ ተሰምቶኛል። እድሜና ጤና ይስጠኝ፣ ደጋፊዎቼን ይደግፍልኝ እያልኩኝ ነው አባቴ። አመሰግናለሁ። አዳኖቼንም ሁሉንም ደጋፊዎቼን እሱ ይደግፍልኝ፣ ቅዱስ ሚካኤል፣ ቅዱስ ጊዮርጊስ እያልኩኝ ነው።
አገር ችግር ውስጥ በገባችበት ወቅት አገርን ከጠላት ለመጠበቅ ብዙ ኢትዮጵያውያን ቤቴን ልጄን ሳይሉ ወደ ግንባር ተመዋል። በዚህ ወቅትም ልጆቻቸውን ለአገር አደራ ብለው በጀግንነት ተሰውተዋል። ታዲያ የእነዚህን ጀግና ልጆች የማሳደግ አደራ ለመንግስትና ለሕዝብ የተተወ ነው። አገር ችግር ውስጥ በገባችበት ወቅት አገርን ከጠላት ለመጠበቅ ብዙ ኢትዮጵያውያን ቤቴን ልጄን ሳይሉ ወደ ግንባር ተመዋል። በዚህ ወቅትም ልጆቻቸውን ለአገር አደራ ብለው በጀግንነት ተሰውተዋል። ታዲያ የእነዚህን ጀግና ልጆች የማሳደግ አደራ ለመንግስትና ለሕዝብ የተተወ ነው።
አንዳንዶቻችን ተሯሩጠን ስለሰራን እጅግ በጣም ብዙ ዋጋ ለሀገራችን እንደከፈልን አድርገን እናስባለን። ነገር ግን ይሄም አለ። በዛ በተአምር ተርፎ እንደገና ይሄ ጦርነት በአሸናፊነት ካልተጠናቀቀ በስተቀረ ብሎ አንድ ልጁን ጥሎ ሄዶ ለእኛ ተሰውቷል። ለሁላችንም ነው የሞተው። ስለዚህ ይሄ ብላቴና የሁላችንም ልጅ ነው። የኢትዮጵያውያን ሁሉ ማለት ነው። የኢትዮጵያውያን ማደግም ያለበት በጀግንነት ነው። ተረጂነት አይደለም። ወይም ደግሞ የሆነ በጎ ፍቃድ በጎ ነገር በቸርነት እያደረግን አይደለም። እሱ የሞተለትን እሱ ዋጋ የከፈለለትን ንብረት ነው እየሰጠን ያለ ነው። ይሄ ሕፃን በትልቅ ጀግንነት የጀግና ልጅ መሆኑን በሀገሩ ወዳድነት ከፍ ልናደርገው እንደዚህ አይነት ጀግኖች እንዲበዙልን ማሳያ አድርገን ሁላችንም ተንከባክበን ፍቅር እየሰጠን ልናሳድገው ስለሚገባ ነው ዛሬ እዚህ የተገናኘ ነው።
ለዚህም አርአያ ይሆን ዘንድ የከተማ አስተዳደሩ በክብር ለተሰዋ የጀግና ወታደር ልጅ አለሁ ብሏል።
የኢትዮጵያ ሕዝብ ይህንን ልጅ ለመርዳት ወደ ኋላ ያለ የለም። የአዲስ አበባ ሕዝብ እግዚአብሔር የውለታቸውን ይክፈላቸው። እኔ በጣም ነው ደስ ያለኝ። የወንድሜ ሞት ቢያሳዝነኝም ልጁ ግን ሜዳ ላይ አልቀረም። ልጁን ከሜዳ ላይ አንስቶልኛል። ልጁን አስተምሮ በደረጃ አላበቃም፣ እሱ ለማብቃትም አልቻለም። ህዝቡ ግን ለደረጃ ለማብቃት እየተረባረበ ስለሆነ በጣም ነው ደስ ያለኝ እና በጣም ነው የማመሰግነው። ለማመስገንም ቃላት ያንሰኛል።
ደስ ብሎኛል በጣም ከሚገባው በላይ። እንደዚህ የሚያምር ቤት ተሰጥቶናል እና እናመሰግናለን እንላለን። በጣም በቃ ከሚገባው በላይ ደስ ብሎኛል።
ሌሎችም ለሀገራቸው ዋጋ የከፈሉ ዜጎችና ቤተሰቦቻቸው ባለፉት 6 ወራት በበጎ ተግባራት ተደግፈዋል።
ከምድር ተመርጣ ለእኔ የተሰጠች ብዙ ሚስጥር ያላት ሀገር አለች። ሁሉን ነገር ችዬ እንድኖር ያስቻለኝ ፍቅርሽ ነው በምድር ሀገሬ ነን ያለኝ።
አብረናቸው እንውላለን። በምንችለው ሁሉ ህይወታቸውን ሳይሰስቱ እንደሰጡን እኛም ያለንን የሀገሪቱን ሀብት ስናስተዳድር ቅድሚያ ለጀግኖቻችን ብለን ማስተዳደር እንደሚገባን ለማሳየትም ጭምር ነው። ይሄ የመጀመሪያው ዙር ነው። ዛሬ እዚህ ሲመጡ እንኳን አብዛኛዎቻችን እንደምናየው ከፍተኛ የማህበራዊ ህይወት ጫና ያለባቸውን የቅድሚያ ቅድሚያ ሰጥተን አስተናገድን እንጂ ለጀግኖች ቤተሰቦች ሁሉ በተለያየ መንገድ ለመድረስ እቅዳለን፣ እየሰራን ነው። ሌሎቻችሁም እንደምንደርሳችሁ በዚሁ አጋጣሚ ላረጋግጥላችሁ እወዳለሁ።
ከምድር ተመርጣ ለእኔ የተሰጠች ብዙ ሚስጥር ያላት ሀገር አለች።
በሚቀጥሉት ጊዜያቶች በተመሳሳይ ፕሮግራም እንገናኛለን። በሁሉም ክፍለ ከተማ በዓልን ደስ ብሏችሁ ቤተሰብ ለካ አለን። የዘመቱት ልጆቻችን ብቻ አይደሉም ቤተሰብ ወይም ደግሞ ባለቤቶቻችን፣ ወንድሞቻችን ከቤት የወጡት ልጆች ብቻ አይደሉም። ለኛ የኢትዮጵያ ሕዝብ ሁሉ ቤተሰባችን ነው ብላችሁ ማሰብ እንድትችሉ የፍቅር ስጦታችንን አሁን ለሁላችሁም የምናቀርብበት ጊዜ ነው። ወደዛው እንሄዳለን።
ከምድር ተመርጣ ለእኔ የተሰጠች ብዙ ሚስጥር ያላት ሀገር አለች።
እኔን የሚያገለግለኝ የኔን ፈተና የኔን ችግር የሚቀርፍልኝ መሪ ነው የምፈልገው። የመሪው ዘር ዳቦ አይሆነኝም። የመሪው ማንነት ለእኔ እንጀራ አይሆንም። ለእኔ እንጀራ የሚሆነኝ ምንድን ነው? የሚያገለግለኝ መሪ ነው። የሚረዳኝ መሪ ነው። ልጆቼ፣ ቤተሰቤ በሰላም ወጥቶ እንዲገቡ የሚያደርግ መሪ ነው የሚያስፈልገው። ነገር ግን አሁን በስልጣን ብትል በአድራጎት ብትል መዘርዘር ነው። እንትና ዘር ነው፣ እንትና እንትና በዘር ነው የምንሄደው። በመሆኑም ይሄ ነገር እንዲቀጥል መልካም ነገር ሲሆን ሁላችንም እንዝመት፣ በጋራ ዘሩን እንተው፣ ለጊዜው ይቆየን። አንድ ሰው መልካም ነገር ሲያደርግ እንዝመት፣ ታይዘን አብረን እናድንቅ። ሄደን ገና ለገና በፖለቲካ ከኔ ጋር አይመሳሰልም ወይም አትመሳሰልም ብለን ጽንፍ ይዘን በዘር፣ በፖለቲካ፣ በሃይማኖት በስንቱ ነው ጽንፍ የምንይዘው፣ በስንት ነገር። አገሪቷ እኮ አንድ ነች። እነዚህ ፖለቲካ፣ ዘር፣ ሃይማኖት ምናምን የምትለው እኮ የኖረው አገሪቷ ስላለች ነው። አገራችን ባትኖር እኮ ሃይማኖት አይኖርህም እኮ። ሃይማኖት ሊኖር ይቅርና አንተ አትኖርም። በመሆኑም ይሄ የማይጨምር ዋጋ የማይጨምር አስተሳሰቦችን እያወረድን ዝቅ እያደረግን ዋጋ የሚጨምሩት ላይ ዘመቻ ስናረግ ያኔ ይቀጥላል። ለምሳሌ ክብርት ካንቲባዋ ይሄን ረዱ ሲባል መርዳት ምን ክፋት አለው? እንዲህ አይነት ነው ምክንያቱ ይሄ ነው ብለን ከመዘርዘር እሰይ እንኳን ረዱ ጎሽ፣ ሌሎቹ ከዛ የክልል ፕሬዝዳንቶች እንትን የዚህ ክልል ይሄ ረዳ ሲባል እልልልል መቀባበል ማህበራዊ ሚዲያ ላይ ወይም ያ ያስተሳስረናል፣ ያ ይገምደናል። አንድ ላይ የሆነ ክልል የአንተ ክልል ሲሆን ብቻ ነው እንዴ ደስ የሚል ሲረዳ፣ ሌላም ይረዳ፣ ኢትዮጵያዊ ነው። የተጎዱት ሊረዱ ይገባል። ይህንን ስናደንቅ መሪዎች የሚያደርጉትን ነገር በቀና አእምሮ ስንመለከት ከሁሉም በላይ አገሬ ማለት ስንለማመድ፣ እኔ እንኳን አገሪቷ እያልኩ ነው አይደል? አገሬ ማለት ስትለማመድ፣ መሪዬ፣ የኔ ካንቲባ፣ የኔ መሪ ማለት ስትለማመድ፣ አንተ እንኳን ጉልበት ቢኖር ክፉ ሲሰሩብህ ይወድቃሉ። ንጽህና ይጥላቸዋል፣ በጎነት ይጥላቸዋል፣ ክፉ እንኳን ቢሆኑ።
Ani ከተማ አስተዳዳሪin kana ilaalanii rakkina keenya ilaalanii amma gajjallaatti gadi deemanii ayyaana waggaa isa darbee kana
እኔ በነበረኝ ቆይታ ውስጥ እንደዛ አይነት ችግርና መከራ ውስጥ ያሳለፍኩ ሰው ነበርኩ። ግን አሁን የወረዳ እርዳታና ወረዳው ያለኝ ችግር ታች ወርዶ በማየቱ በዓሉን አስመልክቶ ያለንን ችግር ከከፍተኛ ጀምሮ እስከ ዝቅተኛ ያሉ ችግሮችን ለእኛ የሚታረድ በግ ከመስጠት አንፃር፣ ከዛው ደግሞ የቤቶችን አስቤዛ ቁሳቁሶችን፣ ዘይት፣ የተለያዩ በበዓል ቀን ያስደስታል የሚባሉ ነገራቶችን ጥልቅ ሀሳብ ውስጥ አስገብቶ ወረዳው ከኛ ጋር ያሳለፈ ያለው በጣም የሚያስመሰግንና የፊታችን ተስፋ የሚሰጥን መሆኑን ገልጻለሁ።
እኔ በጣም ነው ቃላት ያንሰኛል እንደዛ ለማለቴ። ከዚህ ቀደም ተጠርተን ጥሪ ደርሶን በኩሉ አልባሳት፣ ብርድ ልብስ እስከ መስጠት ድረስ ክፍለ ከተማውም አድርጎልናል። ኑ ብሎ እኛም ፈልጎ ካላችሁበት ብሎ ፈልጎ እኛን በዛ በማድረጉ፣ በመፈለጉ፣ በመጠየቁ፣ ይህን ነገር በማድረጉ እኔ እጅግ አይደለም የኔ ራሴ እግዚአብሔር እውነት ለኔ እግዚአብሔር በጎኔ እንቅልፍ ተኝቻለሁኝ። ግን እኔ ቃላት ያንሰኛል እሱንም ለመግለጽም ለመናገርም። ከዚህ ጨምሮ እኔ እግዚአብሔር ይባርካቸው፣ እግዚአብሔር ይስጣቸው ነው የምለው።
Gammachuu guddaan natti dhaga'ama.
የተሰማኝን ደስታ በአፌና በቃሌ መግለጽ የማልችል ሰው ነኝ። ስጠራ የኔን ሳይሆን ሌላ ሰው ስም ተሳስቶ የሚጠሩት መሰለኝ። ይህንን ነገር አስታሳቢ አድርጎበት ደረጃ እኔን የወረዳ አስተዳደሩ ሀሳብ ውስጥ አስገብቶ ሲጠራኝ ማመን የሚያቅተኝ ሰው ነበርኩኝና የተሰማኝ ደስታ በአፌ መግለጽ ባልችልም ምስጋናዬ ከፍ ያለ ነው።
እንድትኖሪ ነው በጸጋ የተከፈለልሽ ዋጋ፣ የሚሞት የሚሰዋልሽ ለባንዲራው ነው ለክብርሽ የምከተልሽ ስስቴ።
የበጎ ተግባር ስራው ባለፉት 6 ወራት በመዲናችን አዲስ አበባ ሲከወን የቆየውን እንዲሁ ለአብነት አነሳን እንጂ ሌሎች ተግባር ስራዎችም እንደነበሩ ድጋፍ ያገኙ ወገኖች ሕያው ምስክር ናቸው።
ምድር ተመርጣ ለእኔ የተሰጠች ብዙ ሚስጥር ያላት ሀገር አለች። ሁሉን ነገር ችዬ እንድኖር ያስቻለኝ ፍቅርሽ ነው በምድር ሀገሬ እኔ ያለኝ።
ያህል ሀሳብ አምጭተ ሄደ አግዛለሁ ማለት ሀሳቡ ግዙፍ ነው። ይሄ በነገራችን ላይ በተጨማሪ ደግሞ ማገዙ ብቻ አይደለም። ምናልባትም ይሄን ድርጊት ብናስቀጥል፣ በሰው ኃይል በእውቀት ብናስቀጥል፣ ሌሎች ከተሞች እንዲህ ቢንቀሳቀሱ፣ እንደገና ደግሞ ሁሉም የግብር ከፋይነቱን ኃላፊነት ቢወጣ፣ መንግስት እጅ ገንዘብ ቢኖር ምን የሚል ስሜት ይሰጣል ማለት ነው። ግብሬን በደንብ ከከፈልኩ ብር ይኖራል። ብር ከኖረ ደግሞ ለሌሎች እተርፋለሁ። ለሌሎች ከተረፍኩ በራስ መተማመኔ ይጨምራል። አዲስ አበባዎች እየረዳን ነው። አዲስ አበባዎች እያገዝን ነው። ስለዚህ አዲስ አበባ ራሷ እንደ ከተማ ምን ትሆናለች ማለት ነው? በራሷ የምትተማመን ብርቱ ከተማ ትሆናለች። የሆነ ቦታ ቢራብ የምትደርስ፣ የሆነ ቦታ ችግር ቢደርስ የምትደርስ የኢትዮጵያኖች ከተማ ትሆናለች ማለት ነው። እና የሚሰጠው ሀሳቡ ግዙፍ ነው። የሚሰጠው ስሜት፣ የሚያስተላልፈው መልእክት ትልቅ ነው። ለኢትዮጵያኖች ብቻ ሳይሆን ለዓለም ራሱ። ምክንያቱም ከተማዎች እንዲህ አይነት አቅም ኖሯቸው ወደ ክልል እየወጡ ማገዝ ከቻሉ የሚፈጥረው ስሜት በጣም ትልቅ ነው። ከዚህ ደግሞ እቺው ከተማ ምናልባት ሌሎች የአፍሪካ ከተሞችንም የማገዝ ሀሳብ ልታመጣ ትችላለች፣ በዚሁ ተለማምዳ ማለት ነው። ይሄ ከሆነ በራስ መተማመን ይጨምራል። በራስ መተማመን ከኖረ አንተ ነፃ ነህ፣ ነፃ ወጥተሃል። በራሴ የማትተማመን ከሆነ ደግሞ ባሪያ ነህ፣ ነፃ አልወጣም። የሚረዳ ነፃ ነው፣ ነፃ የወጣ ነው። ቢያንስ አሁን በአስተሳሰብ ደረጃ ከተማችን ነፃ ወጥታለች ማለት ነው። ምን አይነት ነፃነት ነው ያገኘችው? ተርፏት ሳይሆን ካላት የምትረዳ፣ ቢኖራት ደግሞ የበለጠ የምትረዳና ተስፋ ያላት አገር። አሁን እኛ ምን ተለማመድን መሰለ? በቃ ሌላው ያደገው ዓለም የሚረዳ እኛ የምንረዳ፣ የምንሰማው ዜና በሙሉ እርዳታ ሲመጣ ነው። እርዳታ ወደዚህ ሲመጣ እኛ መቼ ነው የምንረዳው? ለምን አንረዳም? እኛ አሁን በዚህ በሰላም ማስከበሩ የምንረዳቸው ነገሮች ጥሩ ስሜት ነው። እሱ በጣም ማደግ አለበት። ያው በምንችላት ማለት ነው። በዚች በጀግንነታችን በአርበኝነታችን ከኮሪያ ዘመቻ ጀምሮ አሁንም በአፍሪካ በኮንጎ በሌሎችም ሱዳን የምናግዛቸው የሰላም ማስከበር ስራዎች የመርዳት ምልክት ስለሆነች በገንዘብ ተተምኖ ኢትዮጵያ ኮንጎ ረዳች፣ ኢትዮጵያ እንትን ረዳች። በጥንት ታሪክ እኮ እኛ ትልልቆቹ ነገሮች እኮ ረድተናል። እነ ኦስትሪያን እኮ ረድተናል። እነ እንግሊዝን እኮ ረድተናል። ያ መንፈስ ጠፍቶ አሁን እኛ ለመረዳት የተፈጠርን ከግለሰብ ጀምሮ ነው። በነገራችን ላይ ከግለሰብ ጀምሮ በራስ መተማመን ጠፍቶ ከቤት ጀምሮ እኛ የተፈጠርነው ለመረዳት፣ ሌላው ግን የተፈጠረው እኛን ለመርዳት። ስለዚህ ይህ ሀሳብ ግዙፍና መቀባበል ያለብን ማደግ ያለበት ሀሳብ ነው ብዬ አስባለሁ።
በጎነት ለሌሎች በማድረጋችን የምናተርፍበት የሕይወት ስንቅ ነው።
ከምድር ተመርጣ ለእኔ የተሰጠች ብዙ ሚስጥር ያላት ሀገር አለች። ሁሉን ነገር ችዬ እንድኖር ያስቻለኝ ፍቅርሽ ነው በምድር።